የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የነገደ እስራኤሉ ካህን የዒምራንና የሐና ልጅ ናት መርየም ቢንት ዒምራን። ከ2000 ዓመታት ገደማ በፊት በያኔዋ የሮማ ግዛት በፍልስጤም ምድር ተወለደች። ቤተሰቦቿና ዘር ማንዘሮቿ ሁሉ ከመልካም ቤተሰብ የፈለቁና በታወቀው የአይሁድ ስርዓትና በኦሪት ሕግ ይኖሩ የነበሩ ካህናት ናቸው። መላዋን ፍልስጤምና አካባቢዋን ያስተዳድሩ የነበሩት ሮማውያን የጣዖት አምልኮትን የሚከተሉ አሕዛብ የነበሩ ሲሆን ከረዥም ጊዜ ጀምሮ የአላህን ሕግጋት በተወሰነ መልኩም ቢሆን ይከተሉ የነበሩት የአይሁድ ሕዝቦች በአንድ ወቅት ከመላው የሰው ዘር ሁሉ በፈጣሪ ዘንድ የተመረጡ ሕዝቦች ሆነው እንደነበር አላህ በቁርአን ሲገልጽ እንዲህ ይላል። የእስራኤል ልጆች ሆይ፣ ያችን በእናንተ ላይ የለገስኳትን ጸጋዬንና እኔም በዓለማት ላይ ያበለጥኳችሁ አባቶቻችሁን በጊዜያቸው ከነበሩት ዓለማት ያበለጥኳቸው መሆኔን አስታውሱ። ሆኖም ግን ነገደ እስራኤል የኋላ የኋላ በአመፃና የሰይጣንን መንገድ በመከተል አባዜ ተለክፈው የፈጣሪያቸውን ሞገስ አጡ፣ ተዋረዱም። ነቢያትንና ቅዱስ የሆኑ ካህናትን ያለምንም በቂ ምክንያት ያሳድዱና ይገድሉም ነበር። ከዚያም ወደ ባዕድ አምልኮና ሌላም የዘቀጠ ስነ ምግባር ወደ መከተል ተሽቀነጠሩ። አላህ እንዲህ ይላል፣ የእስራኤልን ልጆች የጠበቀ ቃል ኪዳን በርግጥ ያዝንባቸው፣ ወደ እነሱም መልእክተኞችን ላክን። ነፍሶቻቸው በማትወደው ነገር መልእክተኛ በመጣቸው ቁጥር ከፊሉን አስተባበሉ፣ ከፊሉንም ይገድላሉ። ሱረቱል ማኢዳ። እንግዲህ መርየም የተወለደችው የአይሁድ ሕዝብ ይህን በመሰለው ምስቅልቅልና የሥነ ምግባር ውጥንቅጥ ውስጥ ገብቶ ይዳክር በነበረበት ወቅት ሲሆን መሲሕ ይመጣል ብለው የሚጠባበቁት ጊዜም ነበር። እናም መርየም እርሷ በማታውቀው ሁኔታ የዓለማቱ ጌታ አላህ ሱብሓነሁ ወተዓላ ለዚህ የተቀደሰ ተልእኮ በማጨት ለኃላፊነት እያዘጋጃት ነበር። አዎን፣ እስራኤላውያን ሁሉ በቀደምት መጽሐፎቻቸው እንደሚመጣ ይጠብቁት የነበረውን ነቢይ ዒሳ ዓለይሂ ሰላም እንደምትወልድ አላህ በቁርአን ሲያበስር እንዲህ ይላል። መላእክት ያሉትን አስታውስ፣ መርየም ሆይ፣ አላህ ከእርሱ በሆነው ቃል ስሙ አልመሲሕ ዒሳ የመርየም ልጅ በዚህ ዓለምና በመጨረሻውም ዓለም የተከበረ ከባለሟሎቹም በሆነ ልጅ ያበስርሻል። ሱረቱ አሊ ዕምራን። መርየም ከጥንት ጀምሮ ሲወርድ ሲዋረድ የመጣውን የአይሁድ ልማድና የኦሪትን ሕግ በጥብቅ ሲከተል ከነበረው የዒምራን ቤተሰብ መገኘቷን ተገልጿል። ይህ ቤተሰብ የተባረከና ምርጥ መሆኑን ቁርአን ሲመሰክር እንዲህ ይላል። አላህ አደምን፣ ኑሕንም፣ የኢብራሂምንም ቤተሰብ የዒምራንንም ቤተሰብ በዓለማት ላይ መረጠ። ከፊሏ ከከፊሉ የሆነች ዝርያ አድርጎ መረጣት። አላህም ሰሚ አዋቂ ነው። ሱረቱ አልዕምራን። በሌላ አባባል ከነዚህ ከተመረጡ ቤተሰቦች መካከል የዒምራንንና የሐና ልጅ መርየም አንዷ ናት። የዒምራን ባለቤት የነበረችው ሐና በጣም በእምነቷ የጸናችና የአላህ ወዳጅ ስትሆን ባረገዘች ጊዜ ወደ አላህ ሱብሓነሁ ወተዓላ ጸሎት በማድረስ ልጇን ለቤተ መቅደስ አገልግሎት እንደምትለግስ ተሳለች። ልጅ በወለደች ጊዜ ግን እርሷ እንዳሰበችው ወንድ ሳይሆን ሴት ሆና ተገኘች። እናም ሐና በስለቷ ሞልታ ልጇን አስረከበች። ጠቅላላውን ሂደት አላህ በቁርአን እንዲህ በማለት ይገልጠዋል።
የዒምራን ባለቤት ሐና ጌታዬ ሆይ፣ እኔ በሆዴ ውስጥ ያለውን ጽንስ ከሥራ ነፃ የተደረገ ሲሆን ላንተ ተሳልኩ፣ ከኔም ተቀበል፣ አንተ ሰሚው አዋቂው ነህና ባለች ጊዜ አስታውስ። በወለደቻትም ጊዜ ጌታዬ ሆይ፣ እኔ ሴት ሆና ወለድኳት፣ አላህም የወለደችውን አዋቂ ነው፣ ወንድም እንደ ሴት አይደለም። እኔም መርየም ብዬ ስም አወጣሁላት። እኔም እሷንም ዝርያዋንም ከተረገመው ሰይጣን በአንተ እጠብቃቸዋለሁ አለች። ሱረቱ አልዕምራን። መርየም እጅግ በጣም አላህን የምትፈራ፣ ወደ እርሱም በጠዋትም ሆነ በማታ የምትቃረብ፣ ስሙም የምታወድስ፣ ከፍ ከፍ የምታደርግና ብፅዕት ሙስሊም ሴት ነበረች። ከተወለደችበት ጊዜ ጀምሮ እርጉም ከሆነው ሰይጣን የተጠበቀች፣ ስነ ምግባሯ የመጠቀና ከዓለማት ሴቶች ሁሉ ምርጥ መሆኗን ቁርአን እንዲህ ሲል እማኝነቱን ይሰጣል። መላእክትም ያሉትን አስታውስ። መርየም ሆይ፣ አላህ በርግጥ መረጠሽ፣ አነጻሽም፣ በዓለማት ሴቶችም ላይ መረጠሽ። መርየም ሆይ፣ ለጌታሽ ታዘሽ፣ ስገጂም፣ ከአጎንባሾቹም ጋር አጎንብሺ። ሱረቱ አልዕምራን። አላህ በተጨማሪም የእርሷን ታዛዥነትና ለእርሱ ሙሉ በሙሉ ያደረች መሆኗን እንዲሁም ንጽህናዋን በሚከተሉት የቁርአን አንቀጾች ይገልጻል። የዒምራንን ልጅ መርየምንም ያችን ብልቷን የጠበቀችውን ምሳሌ አደረገ። በእርሱም ውስጥ ከመንፈሳችን ነፋን፣ በጌታዋ ቃላትና በመጻሕፍቱም አረጋገጠች፣ ከታዛዦቹም ነበረች። ሱረቱ ተሕሪም። በሌላ የቁርአን አንቀጽ እንዲህ ይገለጻል። ያችንም ብልቷን የጠበቀችውን በእርሷም ውስጥ ከመንፈሳችን የነፋንባትን እርሷንም ልጇንም እንደዚሁ ለዓለማት ተአምር ያደረግናትና መርየምን አስታውስ። ሱረቱል አንቢያ። መርየም የተለየችና ንጹሕ ሴት ስለነበረች ተአምረኛ የሆነ ልጅ በተአምረኛ መንገድ ትወልድ ዘንድ እነሆ የአላህ ፍርድ ሆነ። ይህ ማለት ግን እርሷ ከሰውነት በላይ ከፍ የምትልና መለኮታዊነት ያላት ናት ማለት አይደለም። የወለደችውም ልጅ ዒሳ ዓለይሂ ሰላም እንዲሁ ሰው የሆነ ነቢይ እንጂ ሌላ አልነበረም። ከሴቶች ሁሉ የተመረጠች እንደመሆኗ ከወንድ ጋር ሳትጋባ ግንኙነትም ሳታደርግ ልጅ እንደምትወልድ መልአክ ብስራት ነገራት። መርየም በዚያ ጊዜ ገና ድንግል ነበረች። በመሆኑ በዚህ አባባል በጣም ተደንቃ እንዲህ ስትል በሰው ተመስሎ የተጠጋትን መልአክ ጠየቀችው። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለኔ እንዴት ልጅ ይኖረኛል? አለች። ሱረቱ መርየም። መልአኩም እንዲህ በማለት ለጥያቄዋ መልስ ሰጣት። አላት፣ ነገሩ እንደዚህሽ ነው። ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ተአምር ነው። ከኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም። ሱረቱ መርየም። አላህ አንድ ነገር እንዲገኝ ካሻ እርሱ በፈለገው መንገድና ዘዴ ያንን ነገር እንዲገኝ ወይም እንዲፈጸም ያደርገዋል። በሰበብም ይሁን ያለ ሰበብ ይፈጥረዋል። አባታችን አደም ዓለይሂ ሰላም ያለ አባትና እናት ከተለያዩ ንጥረ ነገሮች እንደፈጠረ ሁሉ ሐዋንም ያለ እናትና አባት ከአደም የጎን አጥንት ነበር የፈጠራት። አሁን ደግሞ እነሆ ዒሳን ዓለይሂ ሰላም ያለ አባት ከራሱ በሆነ እስትንፋስ ወይም መንፈስ ፈጠራቸው። ይህን ሁሉ ተአምራዊ ክስተት የተመለከቱ ጥቂት ሰዎች ቀስ በቀስ በፈጠሩት ከትክክለኛውና ነባራዊ ሁኔታ ያፈነገጠ አስተሳሰብ ምክንያት ዒሳ ዓለይሂ ሰላም ከሰለስቱ መለኮት አንዱ ተደርገው ሊወሰዱና በአብዛኛው የክርስትና ሃይማኖት ተከታይ ዘንድ ሊመለኩ ችለዋል። በሌላ በኩል ደግሞ መርየም ዒሳን ዓለይሂ ሰላም በተአምራዊ ሁኔታ ወልዳ ሕፃኑን ተሸክማ የተመለከቷት አይሁዳውያን እርሱን የምንዝር ልጅ ነው፣ እርሷንም አመንዝራ አድርገው በመመልከት አዋርደዋታል፣ ተሳልቀውባታል። በዚያ ጊዜ መርየም ምን ትመልስላቸው? ምንስ ትናገር? በጊዜው ማድረግ የቻለችው ከፍተኛ ትዕግስትን መላበስና ወደ ልጇ መጠቆም ብቻ ነበር። እናም ልጇ ራሱን ወክሎ በተአምራዊ ሁኔታ መናገር ጀመረ። አላህ እንዲህ ይላል፣ በእርሱም የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እርሱም ጠቀሰች። በአንቀልባ ያለን ሕፃን እንዴት እናናግራለን አሉ። ሕፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል። በሕይወትም እስካለው ሶላትን በመስገድ ዘካንም በመስጠት አዞኛል። ለእናቴም ታዛዥ አድርጎኛል። ትዕቢተኛ እምቢተኛም አላደረገኝም። ሰላምም በእኔ ላይ ነው፣ በተወለድኩ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን። ሱረቱ መርየም። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።